ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
ኢንሻአላሁ ተዓላ የዛሬው የኹጥባ ርዕሳችን የሚሆነው አላሁ ስብሓነሁ ወተዓላን በስምና በመገለጫዎቹ መተዋወቅ ይላል ማለት ነው። በዋነኝነት ሁለት ስሞቹ ላይ ያጠነጥናል የዛሬው ኹጥባ። አላሁ ስብሓነሁ ወተዓላ ሰሚና ተመልካች ነው የሚለው ላይ። ከምንም በፊት አላህን በስምና በባህሪያቱ ማወቅ የእውቀቶች ሁሉ ቁንጮ ነው። ቁርአንና ሐዲስ አላህን በማስተዋወቅ ላይ የተሞሉ ናቸው። እንዴት ብለን እሱን መለመን እንዳለብን፣ ስሞቹን እንድናቅ፣ ስሞቹ የሚያስፈርዱትን እንድንይዝ አላሁ ስብሓነሁ ወተዓላ ቁርአን ላይ ብዙ ቦታዎች ላይ ነግሮናል። ነቢዩ ሰለላሁ ዐለይሂ ወሰለምም አስተምረውናል። ቃለ ተዓላ ቁል ادዑ ላህ አው ادዑ الرحمن አየማ ተድዑ ፈለሁ ልአስማኡ ልሑስና። ትርጉም ቁል በላቸው መልእክተኛዬ ሆይ፣ ادዑ ላህ አላህም ብላችሁ ብትጠሩት ብትለምኑት፣ አው ወይንም ادዑ الرحمن አራሕማን ብላችሁም ብትለምኑት። ስለዚህ ሁለት ስም አየን። አንድ አላህ ራሱ፣ ሁለተኛ አራሕማን። አላህ ራሱ ምን አለ? አየማ ተድዑ በፈለጋችሁት ስም ብትጠሩት ምን ብላችሁ? አልረሒም፣ አልዓዚዝ፣ አልገፉር፣ አልገፋር፣ አልሸኩር፣ አልመሊክ፣ አልቁዱስ፣ አልመናን፣ አልጀባር፣ ያ ሐዩ፣ ያ ቀዩም የመሳሰሉትን እያላችሁ ላላህ ያሉትን ስሞች በጠቅላላ ስሙን እያነሳችሁ ብትጠሩት ፈለሁ ለሱ ለአላህ እኮ አልአስማ ስሞች አሉት፣ አልሑስና የተዋቡ ስሞች አሉት። አሁንም ቀጠለና አላህ ምን አለ? ወሊላሂ ለአላሁ ስብሓነሁ ወተዓላ እኮ አልአስማ ስሞች አሉት፣ አልሑስና የተዋቡ የሆኑ። ስለዚህ የሚያስፈርደው ምንድን ነው? የመጀመሪያው ፈድዑሁ ቢሃ በእነዚህ ስሞች ለምኑት። ለምሳሌ የምእመናን እናት ረዲየላሁ አንሃ አይሻ ነቢዩ ሰለላሁ ዐለይሂ ወሰለምን ለይለተል ቀድርን ባገኝ ምን ብዬ ጌታዬን ልለምነው ስትል ጠየቀች። የነቢዩ ሰለላሁ ዐለይሂ ወሰለም መልስ ምን ሆነ? ያላህን ስሞች ያሉበትን ዱዓ አስተማሯት። ቁሊ በይ አላሁመ ኢነከ አፉውን ቱሒቡል አፍወ ፈአፉ አኒ። ሶስት ነገር ነው የያዘው። ላብራራላችሁ ዱዓው። አላሁመ አላህ ሆይ፣ አላህ ስሙ ነው። ኢነከ አንተ እኮ ከስሞች ውስጥ ደግሞ አልአፉው ይቅር ባይ የሚባል ስም አለ። አልአፉው ቱሒቡል አፍወ ስሙ ደግሞ ስም ብቻ አይደለም። አንተ እኮ ይቅር ማለት ትወዳለህ። ስለዚህ ፈአፉ አኒ እኔን ይቅር በለኝ። ስለዚህ ይሄ ከምን የመነጨ ነው? ይሄ ከምን የመነጨ ነው? አላሁ ስብሓነሁ ወተዓላ ስሞቹን ባወቅናቸው ቁጥር ስሞቹ የሚያስፈርዱትን ደግሞ ምን እናደርጋለን? እንፈጽማለን ማለት ነው። ቃለ ተዓላ ራሱን ሲያስተዋውቀን ምን አለ? እወቁኝ ብሎ ፈዕለሙ እወቁ፣ አነላህ አላህ እኮ ዐዚዙን አሸናፊ ነው፣ ሐኪሙ ጥበበኛ ነው። አሁንም ቀጠልና ምን አለ? እዕለሙ እወቁ፣ አነላህ አላህ እኮ ሸዲዱል ዒቃብ ሊመን አሳሁ ላመፀው እኮ ቅጣተ ብርቱ የሆነ ጌታ ነው። ወአነላህ አሁንም አላህ እኮ ገፉሩን መሃሪ ነው። ለነማን? ለተመለሱት። ረሒሙን አዛኝ ነው ደግሞ። ስለዚህ ሁሉን ስሞች ባወቅን ቁጥር መልካም ሰራን ብለንም አንዘናጋም። ጌታዬ ሆይ ተቀበለን ብለን እዝነቱን እንከጅላለን። ወንጀል ሰራን ብለንም ከሱ አንርቅም። ምክንያቱም መሐሪ ጌታ መሆኑን እናውቃለን። ወንጀል ሰርተናልና ምን ይመጣብናልም አንልም። ሸዲዱል ዒቃብ ቅጣተ ብርቱ የሆነ ጌታ እንደሆነ እንይዛለን። ሁሉን አካተን ነው ብንሄደው ማለት ነው። ቃለ ተዓላ አሁንም አላህ ራሱን ሲያስተዋውቅ ምን አለ? ወዕለሙ እወቁ፣ አነላህ አላህ እኮ ገኒዩን የተብቃቃ ነው ከማንም ፍጡር፣ ሐሚዱን ምስጉን የሆነ ጌታ ነው። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነ ሊላሂ ለአላሁ ስብሓነሁ ወተዓላ እኮ 99 ኢስማን 99 ስሞች እኮ አሉት። ሚአተን ኢላ ዋሂደተን 100 ለመሙላት አንድ ስም የጎደለው እኮ ስሞች አሉት። ይሄ ማለት በአንድ ሐዲስ ላይ ይሄ ተብሎ መጣ እንጂ ያላህ ስሞች 99 ብቻ አይደሉም። ሌላ ሐዲስ አለ ያላህ ስሞች ከዛ በላይ መሆናቸው የሚጠቁም ማለት ነው። መን አሕሳሃ የሐፈዛት ሰው ደኸለ አልጀና ጀነት ይገባል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቡኻሪና ሙስሊም ተስማምተው ዘግበውታል። ልብ በሉ። አላሁ አልረሕማኑ አልረሒሙ አልመሊኩ አልቁዱሱ አሰላሙ አልሙእሚኑ አልሙሃይሚኑ፣ አልዓዚዙ፣ አልጀባሩ፣ አልሙተከቢር እያሉ 99ኙን ስሞች በቃል ሸምድዶ በተግባር አለመፈጸም ጀነት አያስገባም። በቃላችን ሸመድደዋለን ባላህ ፍቃድ፣ ውስጡ በሚያስፈርደው ትርጉም ደግሞ እንሰራበታለን። ይሄን ያደረገ ሰው ጀነት ይገባል ቢኢዝኒላህ። ለምሳሌ ሽምድዳ ብቻውን እንደማይጠቅም ጥቂት ከቁርአንና ከሐዲስ ላንሳላችሁ። ቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ለይሰ ከሚስሊሂ ሸይኡን፣ አላሁ ስብሓነሁ ወተዓላን የሚመስለው ምንም አይነት ነገር የለም። ነገር ግን ወሁወ እሱ አላህ እኮ አሰሚዕ ሰሚ ነው፣ አልበሲር ተመልካች ነው። እነዚህን ሁለት ስሞች ባላህ ፍቃድ ለዛሬ ኹጥባችን ላይ እንወያይባቸው። አሰሚዕ አላህ ሰሚ ነው ብሎ አንድ ሰው ነገር ግን በድብቅ ሄዶ በመጥፎ ነገር ቢመሰጣጠር ምን እንዳደረገ ነው የሚቆጠርበት? የአላህን ስም በአግባቡ አልተገበረው። አላህ ሁሉን ተመልካች ነው ካለ በኋላ ራቅ ወዳለ ቦታ ሲሄድ ሌላ ሰው የሚሆን ከሆነ ይሄ ሰው የአላህን ስም በአግባቡ አልተረዳውም። ለምሳሌ አሰሚዕ ሰሚ ነው የሚለው ስም ሶስት ትልቅ ነጥቦችን ይይዛል። አንደኛ ዝቅተኛንም ከፍተኛንም ድምፅ ጌታ አላህ Subhanahu Wa Ta'ala እንደሚሰማ፣ ምንም አይነት ድምፅ የለችም በሱ ፍጥረተ ዓለም ውስጥ ያለች አላህ ሳይሰማ ምንም የምትከሰት ነገር የለችም። አንድ። ሁለተኛ የለመነውን ሁሉ መልስ በመስጠት ይታወቃል። ኢብራሂም አለይሂ ሰላም በስተርጅና አላህን ለመኑት ልጅ ስጠኝ ሲሉ፣ አላህም በስተርጅና ልጅ ሰጣቸው። የእሳቸው መልስ ምን ሆነ? አልሐምዱሊላህ፣ ምስጋና ሁሉ በጠቅላላ ለዓለማቱ ጌታ ለአላህ ይገባው። አለዚ ወሃበ ሊ ለኔ የሰጠኝ አለል ኪበሪ በስተርጅና ኢስማዒል ወኢስሐቅ ኢስማኤልና ኢስሐቅን ካረጀሁ በኋላ ለኔ ልጆች አድርጎ የሰጠኝ ካለ በኋላ ምን አለ? ኢነ ረቢ የኔ ጌታ እኮ ለሰሚዑ ይሰማል፣ አዱዓ ጸሎትን እኮ ይሰማል፣ ወንጀልንም እኮ ይሰማል። አላህ ሳይሰማው የሚከሰት ነገር የለም እዚህ ምድር ላይ። ነገር ግን የውድ ባሪያዎቹን ደግሞ የሚያለከልኩትን እያንዳንዱን ልመና ለየት ባለ ሁኔታ ይሰማዋል። ለምሳሌ ሰላት ላይ ቆመን ፋቲሃን ቀርተን ሌላ ሱራ ከጨመርን በኋላ ምን እናደርጋለን? ሩኩ አድርገን ሱብሃነ ረቢየል ዐዚም ካልን በኋላ ስንመለስ ምን እንላለን? ሰሚዐ አላሁ ሊመን ሐሚዳህ። ሰሚዐ አላህ፣ አላህ ሰማ። አላህ ሁሉን ነገር ይሰማል አይሰማም? ይሰማል። ነገር ግን ምንድነው እዚህ ቦታ ላይ የተፈለገው? ሊመን ሐሚዳ ያመሰገነው የለመነውን ባሪያውን እኮ የፍላጎቱን ሊሰጠው ጌታ ሰምቷል፣ መልስ ይሰጠዋል። ሰሚዐ አላሁ ሊመን ደአሁ ለለመነው እኮ አላህ መልስ ሊሰጥ ሰምቷል። ራሱ ምን እንዳለው ወቃለ ረብኩም ኡድዑኒ አስተጂብ ለኩም፣ ጌታችሁ አለ ለምኑኝ መልስ ሰጣለሁ እንዳለው። ሶስተኛ ደግሞ አላህ ሰሚ ነው የሚለው ምንን ያስይዛል? ባሪያዎቹን እንደሚረዳ ይጠቁማል። ይሄን ሁለተኛ ኹጥባዬ ላይ ባላህ ፍቃድ አነሳዋለሁ። በሐዲስ አልቁድስ ኢማሙ ሙስሊም በዘገቡት አላህ ምን አለ? ያ ዒባዲ ባሪያዎቼ ሆይ ለው አነ አወለኩም የመጀመሪያችሁ ወአኺረኩም የመጨረሻችሁ። የመጀመሪያችን ማን ነው? አደም አለይሂ ሰላም። የመጨረሻችን ማን ነው? ከዚህ ኡመት መጨረሻ ቂያማ የሚቆምባቸው ሰዎች ወኢንሰኩም ሰዎች በጠቅላላ ወጂነኩም ጂኖች በጠቅላላ ቃሙ ብትወጡና ብትቆሙ ፊ ሰዒድ ዋሂድ ልሙጥ ሜዳ ላይ ብትቆሙ ፈሰአሉኒ ብትለምኑኝ ደግሞ ፈአዕጠይቱ ኩለ ዋሂድ ሚንኩም መስአለተ ለሁላችሁ የጠየቀኝን ሁሉ እኮ እሰጣለሁ። በመስጠቴም ما ነቀሰ ዛሊከ ሚን ሙልኪ ሸይአ ከኔ ስልጣን ከኔ ንብረት እኮ አንድም የሚቀንስብኝ ነገር የለም ለሁላችሁ የምትፈልጉትን ብሰጣችሁ። ከዚህ ሐዲስ የአላህ ባሪያዎች ሆይ ምን እንረዳለን? አንደኛ አላሁ Subhanahu Wa Ta'ala ከመጀመሪያው እስከ መጨረሻው ያሉት ጂንም ሆነ ኢንስ ሁሉም በየቋንቋቸው ወጥተው ቢለምኑት ቆይ አንዴ አንተ ዝም በል የሱን ልስማ እማይል ሁላችንንም በኩል ሰዓት መስማት የሚችል ጌታ አላሁ Subhanahu Wa Ta'ala ነው። አንደኛ ነጥብ በመስማት ላይ አይቸገርም። ሁለተኛ ለሁላችንም መልስ በመስጠት ላይ ቻይ የሆነ ጌታ ነው። ሶስተኛ ጭራሽ ለሁሉም አይደለም የጠየቁትን ከጠየቁት እጥፍ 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 በላይ ቢሰጥ የሱ ንግስና አትነካም። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ሁሉም ፍጡር ተሰብስቦ ቢለምነው ባህር ውስጥ መርፌ ገብታ ብትወጣ ምንም ነገር ይዛ እንደማትወጣው ከአላህ ንብረትም ከአላህ ካዝና ምንም አይቀነስም ነው ያሉት። ከቁርአን ደግሞ በሶሐባዎች ዘመን የተከሰተ አንዲት ጉዳይ አነሳለሁ። የምእመናን እናት አይሻ ረዲየላሁ ዐንሃ ስለ ቤቷ ጥበት እንግዲህ ማንም ለሚያውቀው ራሷ ለይል ሰላቶችን አስመልክቶ ስትናገር ምን ትላለች? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለይል ሊሰግዱ ይነሱና ሱጁድ ሊያደርጉ ሲሉ ቦታው ስለማይበቃቸው የኔን እግር ገፋ እያደረጉ ሱጁድ ይሰግዱ ነበር አለች። የቤቱን ጥበት ያስይዘናል አያስይዘንም? በሌላ ቦታ ደግሞ ምን አለች? ከሌሊት ክፍሎች ውስጥ አልጋዬን ዳበስ ሳደርግ እሳቸው የሉም አለች። የት ሄደዋል ብዬ በቅናት ብድግ ስላለች እግራቸው የት ገብቷል? የመስጂዱ ክፍል ውስጥ ገብቷል አለች። እዛ ጠባብ ቤት ውስጥ ምን ተከሰተ? ማን መጣች? ኸውላ ቢንት ሳዕለባ የተባለች ሴት መጣች ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ። ምን ልታደርግ? ባሏ ጋር አብራ ከኖረች በኋላ በጃሂልያ አባባል ምን የሚባል ነበር? አንቺ እንደናቴ ጀርባ ነሽ ካለ አንድ ወንድ ሚስቱ እንደ ፍቺ ነው የሚቆጠረው። ከሷ ጋር አብሮ እየኖረ ምን ተከሰተ? እቺን ሚስቱን አንቺ እንደናቴ ጀርባ ነሽ አላት። ከዛ ደግሞ ወንድነት ፈለገና ጎተት አድርጎ ሊይዛት ሲል የለም አለችው። ይሄን ጉዳይ መጀመሪያ ፍርዱን ሳላጣራ ምን አላደርግም፣ ልትነካኝ አትችልም አለችው። ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጥታ ምን አደረገች? ጉዳዩን ታስረዳ ያዘች። ባለቤቴ አለችና ኢማም አልቡኻሪ በዘገቡት አን አይሻ ረዲየላሁ ዐንሃ አንሃ ቃለት ተባረከ አለዚ አውዓ ሰምዑሁ ኩለ ሸይ፣ ጥራቻ ይገባው ይህ ጌታ መስማቱ ሁሉን ነገር ያካተተ ጌታ። ኢኒ አለች፣ እኔ እኮ አለች አይሻ ለአስመዑ እሰማለሁ፣ ከላመ ኸውላ ኸውላ የምትናገረውን እሰማለሁ፣ ቢንት ሰዕለባ ወየኽፋ ዐለየ ባዕዱ ከፊሉ ንግግሯ ደግሞ ይሰወረኛል አለች። እዛችው ጠባብ ቤት ውስጥ ሆኖ ነገር ግን ወህየ ተሽተኪ እሷ እኮ ስሞታ ስታሰማ የነበረው ዘውጀሃ የባሏን ጉዳይ ነው፣ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ለአላህ መልእክተኛ። ወህየ ተቁል እሳቸውን እኮ ትላቸዋለች፣ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ አከለ ሸባቢ ይሄ ባሌ እኮ ወጣትነቴን በላው፣ ወነፈረት ለሁ በጥኒ ማህፀኔ ደግሞ ለሱ ብዙ ልጆች እኮ ወለደለት፣ ሐታ ኢዛ ከቡረት ሲኒ እድሜ ትልቅ እስኪሆን ድረስ፣ ወንቀጣ ወለዲ መውለድም እስከማልችል ድረስ፣ ከዛስ ظهر ሚኒ እዚህ እድሜ ላይ ከደረስኩ በኋላ ግን አንቺ እንደናቴ ጀርባ ነሽ አለኝ። ከዛ በኋላ እሳቸው ምን ይሏታል ነብዩ ሰለላሁ ዐለይሂ ወሰለም? እኔ እስካሁን ድረስ አዲስ ህግ አልመጣልኝም፣ እኔም ማቀው በሱ ላይ ሐራም መሆንሽን ነው አሏት። ከዛ እሷ ለአላሁ ስብሓነሁ ወተዓላ አይሻ ምን አለች? አላሁመ ኢኒ አሽኩ ኢለይክ አለችው። ማን? ሐውላ። ሐውላ ምን አለች? አላሁመ ኢኒ አሽኩ ኢለይክ፣ አላህ ሆይ ስሞታዬን ላንተ አቀርባለሁ አለችው። ይሄ ነው እኮ አላህ መተዋወቅ። የአላህ መልእክተኛ አጠገቧ ናቸው። እሳቸው አዲስ ህግ አልመጣላቸው። የጃሂልያውን ስርዓት ነው የሚያውቁት። አንድ ባል ሚስቱ አንቺ እኮ ለኔ እንደ እናቴ ጀርባ ነሽ ካለ እንደ ሐራም እንደ ፍቺ ነበር የሚቆጠረው። ከዛስ አይሻ ምን ትላለች ረዲየላሁ ዐንሃ? ፈማ በሪሐት ሐታ ነዘለ ጅብሪል ቢሃዚሂ አልአያ። እሷ እኮ ከዛ አልተወገደችም ገናማ ኸውላ ጅብሪል ወህይ ይዞ ቢወርድ እንጂ ምን የሚለው قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما إن الله سميع بصير። الله أكبر። قد በእርግጥ سمع الله አላህ እኮ ሰምቷል፣ قول التي ንግግሯን፣ تجادلك አንተን ምታወያይህ የሆነችውን ሴት ጉዳይ፣ في زوجها በባሏ ጉዳይ፣ وتشتكي ስሞታዋን ደግሞ አሰማች እኮ إلى الله ወደ አላህ፣ والله አላህ እኮ يسمع ይሰማል፣ تحاوركما ሁለታችሁ ስትወያዩ የነበረውን እዛ አጠገብ የነበረችው አይሻ ግን ከፊሉን መስማት አቃታት። እኛ የምንፈልገው አሁን ከዚህ ምንድን ነው? እኔ በድብቅ ጓደኛዬን ባማው ብቦጭቀው ማን ይሰማል ይሄን ሁሉ ጉዳይ? አላሁ ስብሓነሁ ወተዓላ። ለዚህ ነው በስምና በባህሪያቶቹ እንተዋወቀው ምንለው። ቀደምት ሰለፎች እንዲህ ይሉ ነበረ፣ አላህን ይበልጥ የሚያውቁት ሰዎች ይበልጥ የሚፈሩት ናቸው፣ ሊታዘዙትም ይበልጥ የተነሳሱት እነሱ ናቸው፣ እሱንም ከማመጽ ይርቃሉ አሉ። ከዛም የአላሁ ስብሓነሁ ወተዓላ ቃል ደገፋቸው። ምን ሚለው? ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ። ትርጉም ኢነማ የኽሻ አላህ አላህን የሚፈሩት እኮ ሚን ዒባዲሂ ከባሪያዎቹ አልዑለማ እሱን የሚያውቁት ናቸው። በውስጤ ክፉ ነገር ብቋጥርና እዚህ ተሰብስቤ ግን እናንተ መሃል እናንተ ምርጦች ሆይ እናንተ ጥሩዎች ሆይ ብል ውስጥ አዋቂው ማን ነው? ወላሁ የተወለ አሰራኢር የውስጥ የሚያየው ጌታ አለ።
ለዛ ነው አብዱላህ ኢብን አባስ እችኛዋን አንቀጽ ሲተረጉሙ የትኛዋን يعلم خائنة الأعين وما تخفي الصدور፣ يعلم አላህ ያውቃል፣ خائنة الأعين የአይን ከዳተኛ የሆነችው፣ وما تخفي الصدور ልብም የደበቀችውን እኮ አላህ ጠንቅቆ ያውቃል የሚለውን ሲተረጉሙ ምን አሉ? የዚህ ሰው ምሳሌው አሉ ሰው ቤት እንግድነት ተጠርቷል አሉ። ሰዎቹ ቤት ኮረዳ ሴት አለች አሉ። የልጅቷ ቤተሰቦች ሲያዩት አላህ እንደሚፈራ ሰው አንገቱን እንዲህ ብሎ ያቀረቅራል። የልጅቷ ቤተሰቦች ዞር ሲሉለት እሷን ያያታል በከዳተኛ አይኑ ምን እስኪመኝ ድረስ በውስጡ ራቁቷን ሆና ሊገናኛት እስኪመኝ ድረስ። አላህ ከእንዲህ አይነት ከዳተኛ አይንና ከዳተኛ ልብ አላህ ይጠብቃል። ነቢዩ ሰለላሁ ዐለይሂ ወሰለም ለዛ እኮ ነው ምን ያሉት? ሶስት ትልልቅ ወንጀሎችን ጠቀሱ። ምን ሲሉ? የከባድም ከባድ ሲሉ ጠቀሷቸው። ሶስቱም ወንጀሎች ግን ሌላ ቦታ ሲሰሩ ከባድ ነበሩ። የከባድም ከባድ ያሰኛቸው ግን ምንድነው? የመጀመሪያው አቻ የሌለው ሽርክ የተባለው ጉዳይ በአላህ ላይ ማጋራት፣ አንተ ጀዐለ ሊላሂ ኒደን ወሁወ ኸለቀክ፣ አላህ ብቻውን ፈጥሮ ሲያበቃ በሱ ላይ ባላንጣን ደርበህ ልታመልክበት አሉ። ሁለተኛውን ሲጠቅሱ ምን አለ? የጎረቤትህን ሚስት ልታባልግ አሉ። ተው የጎረቤትህን ሚስት፣ የማንንም ሴት ልጅ ማባለግ ከትልልቅ ወንጀሎች ውስጥ ነው አይደለም? ነው። ይሄኛውን ግን ምን ያከፈዋል? ጎረቤት በተፈጥሮ ጎረቤቱን አምኖ ነው ለስራ ለመሳሰለውን ጉዳይ ራቅ ወዳለ ቦታ የሚሄደው። ጎረቤቱ አምኖ ሲያበቃ የጎረቤትህን እግር መውጣት ጠብቀህ የሱን ሚስት የሱን ልጅ ከነካህበት አንተ የከዳተኞች ሁሉ ከዳተኛ ነህ አይደለም? ባልየው ሲኖር ሰፈሩ ውስጥ አሰላሙ አለይኩም የቤቱ አባወራ ከሌለ እኔ ቤት ውስጥ አልገባም እያለ የሚያተራምሰው ሰውዬ ልክ ባል እግሩ ሲወጣለት የጎረቤቱን ሚስት የሚያባልግ ሰው የከባድን ወንጀል ትልቁን ከባድ ቀጥፏል። ዝሙት ወንጀል ከመሆኑ ጋር ከዝሙት የባሰው ግን ምን ሆኖ ተገኘ? የጎረቤት ሚስት ማባለግ። ሰው መግደል ሐራም ነው አይደለም? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በሶስተኝነት ደግሞ ልጅህን ምግብ ይሻማኛል ብለህ ልትገለው ነው። ኢነላሃ ሁወ ረዛቁ ዙል ቁወቲ አልመቲን። ከጥንት ጀምሮ ሲቀልብ የነበረውን ጌታ ምን ልታደርግ ልጄን ምቀልበው የለም ብለህ ልጅህን ልትገለው ነው አሉ። ስለዚህ አላህ እንተዋወቅ። የእናታችን ሆድ ውስጥ ሲቀልበን የኖረው ጌታ እዚህ ሰፊ ምድር ላይ አበደን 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 አይተወን። የሪዝቁን ሰበብ ማወቅ እንጂ ራሱ ምን አለ? ወእሙር አህለከ ቢሰላት ወስጠቢር ዐለይሃ ላ ነስአሉከ ሪዝቃ። ልጆችህን በሰላት እዘዝ፣ አንተም ጽናባት። አንተንም ሆነ ልጆችህን ወይም አንተ ልጆች እንድታበላ እኮ ሪዝቁን አንጠይቅህም። ነህኑ አለ፣ ተከፈለ፣ ኃላፊነቱን ራሱ ወሰደ። ነህኑ አለ እኛ እኮ ነርዙቁክ አንተንም ሆነ ልጆቹ የምናበላችሁ እኛ ነን። ዛሬ ቤት ውስጥ ታገኛለህ። አባት ይሰግዳል፣ ልጅ አይሰግድም። እናት ትሰግዳለች፣ ባል አይሰግድም። ልጆች ይሰግዳሉ፣ እናት አትሰግድም። ይሄ እውነታችን ነው አይደለም? ይሄን ስናስተካክል እንደ ድሮ ዝናቡ ይዘንባል፣ ምድሩ ያበቅላል። ገጣሚው ምን ይላል? ጌታህን ሳታውቀው የምትገዛው እንደ ገለባ ነው፣ ፍሬ የማይወጣው። ዛሬ ግን እስቲ ልብ በሉ የአላህ ባሪያዎች ሆይ፣ አላህ ያያል የሚለውን መልእክት ረስተን ሰፈር ውስጥ ሌላ ሰው ነን፣ ከሰፈር ውጭ ሌላ ሰው ነን። የአብዛኛዎቻችን ባህሪ ይሄ ነው። አላህ ይመልሰንና በዘመናችን ግን ምን መጣ? በየህንፃው ስትገቡ ለደህንነቱ ሲባል የካሜራ እይታ ውስጥ ኖት የሚለው ነገር ሲመጣ ሰዎች ሁሉ ልክ ገና እዛ ህንፃ ሲገቡ ያቺ አይን የምትመስለው ነገር ካለች፣ መብራት ከሌለ እኮ አትሰራም። በነገራችን ላይ የአላህ ባሪያዎች ሆይ መብራት ከሌለ እኮ አትሰራም። 360 ዲግሪ አትቀርጽም። ሰው ውስጥ ያለውን አትቀርጽም። ከላይ ብቻ ያለውን ነው። ያውም ሙሉ አይደለም የምትቀርጸው፣ ሙሉ አይደለም የምትቀርጸው። ማክስ ለብሰህ ብትገባ አትቀርጽህም። አንተነትህን አታሳይም። Cap ብትደርብበት አንተነትህን አታሳይም። ነገር ግን ገና ካሜራ አለ ሲባል ሰዎች ሁሉ ቁም ብለው እንደ ወታደር ቀጥ ይላሉ። ነገር ግን ያኔ ካሜራ ባልነበረበት ዘመን ሶሃባዎችን ነብዩ ሰለላሁ ዐለይሂ ወሰለም እንዴት አድርገው ነው የኮተኮቷቸው? ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ስልጣን ላይ በነበረበት ዘመን ምን ሚል ትእዛዝ አዘዘ? ሰዎች ሆይ የምትሸጡት ወተት ላይ ውሃ እንዳትደበልቁበት ሲል አዘዘ። የምትሸጡት ወተት ላይ ውሃ እንዳትደበልቁበት ሲል አዘዘ። አንድ እናት ልጇን ቤት ውስጥ ወተት አሳለበች። ውሃ ደብልቂበት አለቻት። ልጅየዋ ምን አለች? የምእመናን መሪ ዑመር ከልክሏል አለች። የእናት መልስ ምን ሆነ? ዑመር እኮ አያየንም አለች። የልጅ መልስ ምን ሆነ? የዑመር ጌታ ያየናል አለች። አላሁ አክበር።
የዑመር ጌታ፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጌታ፣ የሁሉ ጌታ እኮ ውስጣችን ያለውን ያየዋል። ተውት በላይ የምንሰራው፣ ቤት ውስጥ የምንሰራው፣ ውጭ ሀገር ስንሄድ ሌላ ሰዎች ምን ሆነው፣ ሌላ ቀበሌ ስንሄድ ሌላ ሰዎች ምን ሆነው፣ እዚህ ደረጃ ደርሰናልን? ለዛ እኮ ነው በእስልምና ነቢዩ ሰለላሁ ዐለይሂ ወሰለም የእምነትን የመጨረሻውን ጥግ ሲናገሩ ምን አሉ? أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ኢሕሳን ማለት አሉ ስራን ማስዋብ ማሳመር ማለት أن تعبد الله አላህን ልትገዛው ነው። كأنك تراه ቁርጥ እንደምታየው አድርገህ። እዚህም ደረጃ ግን በእምነት ካልደረስክ ይሄ የመጨረሻ ጣራው ነውና فإنه يراك እሱ እንደሚያይህ አውቀህ የትም ስትንቀሳቀስ ብቻህን ቆመህ ያላስተርጓሚ ለምትጠየቅበት ቀን ለዛ ቀን ተዘጋጅ። ለሰራሃት ሁሉ ራስ መስካሪ ሆነ መዝገብ ሊመሰክርብህ ትመጣለህና። ዛሬ ለምንድን ነው ወጣቶቻችን ስልካቸውን ገራሚ በሆነ lock የሚዘጉት? ራሱ ያውቀዋል ወይ ብትል ግራ ይገባሃል። ለምን ስትል ከ lock ኡ ጀርባ ምን ስላለ? ብልግና ስላለ። ያን ብልግና ሰው እንዲያይብን አንፈልግም። አላህ Subhanahu Wa Ta'ala ግን በሌሊትም በቀንም ምን አስቀምጧል? كراما كاتبين يعلمون ما تفعلون። كراما የተከበሩ፣ كاتبين ጸሐፊዎች አሉ። يعلمون ያውቃሉ፣ ما تفعلون የምትሰሩትን። የትም ሰፈር ሄዳችሁ ቪዛ ይፈልጉ፣ አንተ ተነስተህ ብትሄድ ሰው አያቀኝም ብትል ካንተ ጋር ነው የሚሄዱት፣ አይደክማቸውም። ስለዚህ አላህ ባሪያዎች ሆይ ነፍሳችንን እንፈትሻት። እውነት ለዛ ቀን ተዘጋጅተናል ወይ? أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم። الحمد لله والصلاة والسلام على رسول الله وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። አላህ ማየትና መስማቱ ባሪያዎቹን እንደሚረዳም ያስይዛል ብለን ነበር የመጀመሪያው ኹጥባ ላይ። ምሳሌ አላህ Subhanahu Wa Ta'ala ነቢይላህ ሙሳና ነቢይላህ ሃሩንን ወደ ፊርዓውን በላካቸው ጊዜ እንዲህ አላቸው፣ واصطنعتك لنفسي እኔ እኮ አንተን ለነፍሴ ለዚህ መልእክት እኮ መረጥኩ አላቸው ሙሳ። اذهب ሂድ፣ أنت وأخوك አንተና ወንድምህ፣ بآياتي በተአምሮቼ፣ ولا تنيا في ذكري እኔን ከማውሳትም አትቦዝኑ አላቸው። اذهبا ሁለታችሁም ሂዱ፣ إلى فرعون ወደ ፊርዓውን ሂዱ፣ إنه طغى እሱ እኮ በምድር ላይ ድንበርን አልፏልና፣ فقولا له قولا لينا ለዘብ ያለ ቃል እስቲ ንገሩት፣ لعله يتذكر أو يخشى አላህን ሊፈራ ሊመለስ ይከጀላልና እስቲ ቀለል ባለ ቃል አስታውሱት። قالا ሁለቱም እኮ አሉ ኃይለኝነቱን ያውቁ ስለነበረ፣ ربنا ጌታችን ሆይ إننا نخاف እኛ እኮ እንፈራለን፣ أن يفرط علينا أو أن يطغى ወይ ጉዳት እንዳያደርስብን እንዳይገለን ወይ ደግሞ ድንበር እንዳያልፍብን እኮ ፊርዓውን እንፈራለን። የአላህ መልስ ምን ሆነ? ቃል አላህ አለ لا تخافا አትፍሩ አላቸው። إنني እኔ እኮ معكما ከእናንተ ጋር ነኝ አብሬ፣ أسمع እሰማለሁ፣ وأرى እመለከታለሁ እያንዳንዱን ነገር አላቸው። እስከማይ እስከምመለከት ድረስ አንድም ነገር አይደርስባችሁም። አቡበክር ስዲቅ ረዲየላሁ ዐንሁ ዋሻ ውስጥ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ወደ ሂጅራ ወደ ስደት በወጡበት ሰዓት የመካ አጋሪያን አጠገባቸው ደረሱ። ምን እስኪከሰት ድረስ አቡበክር እዛ ውስጥ ሆኖ ተጨንቆ ምን አላቸው? አንቱ የአላህ መልእክተኛ ሆይ ከነሱ ውስጥ እኮ አንዳቸው ወደ ጫማው ጎንበስ ብሎ ቢመለከት እኮ ያየናል። የማን እይታ? የአጋሪያን እይታ። ጎንበስ ብለው አላዩም እንጂ ጎንበስ ብሎ ወደ ጫማው ቢመለከት እኮ እኔና እርሶን ያየናል። የእሳቸው መልስ ምን ሆነ? ላ ተሕዘን አትዘን፣ አትፍራ፣ ኢነላሃ መዓና አላህ ከኛ ጋር ነው። አላህ ራሱ ምን አለ? إذ أخرجه الذين كفروا ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ባስወጡት ጊዜ ከመካ ያስወጣቸው እነሱ ናቸው እንጂ እሳቸው መካ መልቀቅ አልፈለጉም ነበር። ثاني اثنين ከሁለቱ አንዳቸው ሆኖ ማንና ማን? አቡበክርና ነቢዩ ሰለላሁ ዐለይሂ ወሰለም። إذ هما في الغار ዋሻ ውስጥ በገቡ ጊዜ إذ يقول لصاحبه ነቢዩ ሰለላሁ ዐለይሂ ወሰለም ለባልደረባቸው አቡበክር ባሉት ጊዜ لا تحزن አትዘን፣ إن الله معنا አላህ ከኛ ጋር ነው አይዞህ አሉት።
አላሁ ስብሓነሁ ወተዓላም ከዛ ሁሉ አጋሪ ያን ሁሉ መሳሪያ ይዘው መጥተው እግራቸው ደጃፍ ላይ ቆመው ባለበት አስዳናቸው፣ አስተረፋቸው። አላህ ይሄን ክስተት ሲመጻደቅ ነገረ። እሱን እኮ አረዳም ብትሉ አለ ማንን? ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም። እሱን የሚመለከተው፣ የሚሰማው፣ የሚያየው፣ የሚረዳው ጌታ አለ አለ። ስለዚህ ሳጠቃልል በአንድ ሐዲስ አጠቃልላለሁ። አላሁ ስብሓነሁ ወተዓላ ለራሱ ያጸደቃቸውን ስሞች ማጽደቅ፣ ከሱ ላይ ያወደቃቸውን ባህሪዎች ደግሞ መጣል የሁላችንም ግዴታ ነው። وعن عائشة أن النبي صلى الله عليه وسلم بعث رجلا على سرية ነቢዩ ሰለላሁ ዐለይሂ ወሰለም አንድን ግለሰብ ከ400 በታች ያለ የጦር ሰራዊት ይዞ እንዲመራ ላኩት። ወካነ የቅረኡ ያኮ አሚር ተደርጎ የተላከው ሰው ያነብላቸው ነበር። ለአስሓቢሂ እዛ በሱ ስር ሲተዳደሩ ለነበሩት ፊ ሰላቲሂም እያሰገዳቸው ባለበት ወቅት ፈየኽቲሙ አሰግዶ ሲጨርስ ግን ያጠናቅቅ ነበር። በየትኛው? ቢቁል ሁወ አላሁ አሐድ፣ ቁል ሁወ አላሁ አሐድ ሱረቱ ኢኽላስን እየቀራ ይጨርስላቸው ነበረ። ፈለማ ረጀዑ በተመለሱ ጊዜ ዘከሩ ዛሊከ ሊነቢይ ሰለላሁ ዐለይሂ ወሰለም ለነቢዩ ጠቀሱላቸው። ይሄ እኮ መሪ አድርገው የላኩልን ሰው ሰላት አሰግዶ አይጨርስም፣ በሱረቱ ኢኽላስ ነበር የሚጨርስልን። ፈቃል ነቢዩ አሉ ሰሉሁ እስቲ ራሱን ጠይቁት፣ ሊአይ ሸይን የስነዑ ዛሊክ ይሄን ለምን እንደሚሰራ ራሱን ጠይቁት። ፈሰአሉሁ ጠየቁት። ፈቃል የሱም መልስ እንዲሆነ ሊአነሃ ሲፈቱ ረሕማን ምክንያቱም እሷ የአላህ መገለጫ ናትና፣ ወአና ኡሒቡ እኔ ደግሞ እወዳለሁ፣ አን አቅረአ ቢሃ እሷን ላነባት እኮ እወዳለሁ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉ፣ አኽቢርሁ ንገሩት፣ አነላሃ ዩሒቡ አላህ እሱን እንደሚወደው ንገሩት አሉ። ረዋሁ አልቡኻሪ ኢማም አልቡኻሪ ዘግበውታል። የአላህ ባሪያዎች ሆይ የሱረቱ ኢኽላስ ወይንም የቁል ሁወላሁ አሐድን ትርጉም ከልባችን ተረድተን አውቀናታልን? በምን ሰበብ እንደወረደች አውቀናልን? ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የአረብ አጋሪያን መጥተው ምን ሚል ጥያቄ ጠየቋቸው? እስቲ የጌታህን የዘር ሐረግ ንገረን። ምክንያቱም እነሱ ክርስቲያኖቹን የሁዳዎቹን አይተዋል። ምን ሲሉ? የሁዳዎቹ እዝራ ያላህ ልጅ ነው ይላሉ፣ ነሷራዎቹ ደግሞ ዒሳ ያላህ ልጅ ነው ይላሉ። የዘር ሐረግ የጌታህን ንገረን ሲባሉ የእሳቸው መልስ ምን ሆነ? ዝምታ። ምን እስኪወርድ ድረስ ቁል ሁወ አላሁ አሐድ። አላህ ምን አለ? ቁል በላቸው። መልሱ ትክክለኛው መልስ ይሄ ነው። ሁወ አላሁ አሐድ፣ አላህ እኮ ብቸኛ ተመላኪ አንድዬ አምላክ ነው። ወኢላሁኩም ኢላሁን ዋሂድ፣ አምላካችሁ አንድ አምላክ ነው። አላሁ ሶመድ፣ አላህ የፍጡራኑ ሁሉ መጠጊያ ነው። እዚህ ድረስ ምን አደረግን? ለአላህ የሚጸድቀውን ባህሪ ያጸደቅንለት። ለም የሊድ አልወለደም፣ ወለም ይውለድ ከሱ ላይ ደግሞ መጥፎ ባህሪ ነውር፣ ጎዶሎ ባህሪዎቹን አስወገድን። ወለም የኩን ለሁ ኩፉወን አሐድ፣ እሱን እኮ በፍጹም የሚመስለው አንድም የለም አለ። ስለዚህ የአላህ ስምና ባህሪያትን ተረድተው ከሚተገብሩ ሰዎች አላህ ያድርገን። هذا وصلوا وسلموا على نبيكم كما أمركم بذلك ربكم فقال إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله وأقم الصلاة.